አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሰላም ነው አልሐምዱሊላህ። በያላችሁበት ያለ እዝነት ረህመት ያላችሁ በሌላ ቪዲዮ ብቅ ብያለሁ ማለት ነው። እንዴት ከረማችሁ? እንዴት ቆያችሁ? ያው የመጣሁበት ምክንያት ስለ ብሬክስ ሀበሻዊ ነው ማለት ነው። ብዙዎቻችሁ ብሬክስ ታስሯል እያላችሁ ነበር ማለት ነው ቲክቶክ ላይ እና ዩቲዩብ ላይ። እንግዲህ ታስሬያለሁ ብሎ ያለበት ቪዲዮ ወይም የተናገረበት ቪዲዮ እዚህ ነገር እዚህ ቦታ ነው ወይም እዚህ ነገር ላይ ነው ያለሁት ብሎ ያለበት ቪዲዮ የለም ማለት ነው። እናንተ ግን አይ ሀበሻ ሀበሻ ስትባሉ ማለት ነው በጣም ነው የምትገርሙኝ እኮ ከራሴ ጭምር ማለት ነው። እንዴ መሆናችሁ ግን ብዙ ነገር እያላችሁ ነበር ማለት ነው። በተለይ ቶክቶክ ሰፈር አያስገባም። ሰሞኑን ስለሱ ነው የምታወሩት ማለት ነው። እንግዲህ ያለበትን ሁኔታ እሱና ፈጣሪ ብቻ ናቸው የሚያውቁት ማለት ነው። ይሄ ነው ማለት አይቻልም። ምክንያቱም ወጥቶ የተናገረው ወይም ያለው ነገር የለም። እውነት ይሄ ነገር እውነትም ውሸትም ሊሆን ይችላል አይታወቅም። እና እናንተ ለነገርና መረጃ ለማሯሯጥ ባትቸኩሉ አሪፍ ነው። ምክንያቱም እውነታው አልታወቀም ገና ነው። እውነት ይሄን ነገር ሊያደርገውም ላያደርገውም ይችላል። እንደሚመስለኝ እኔ ግን ብሬክስ እንዳለ ነገር ያደርጋል ብዬ አላስብም። ምክንያቱም እሱ እስከ ዛሬ ለእኛ ብዙ ነገር ያደረገ፣ ለብዙ ለወገኖቻችን የደረሰ፣ ብዙ ነገር ያደረገልን ነው። ትናንትና ያመሰገን ነው ዛሬ በመጥፎ ነገር ስናየው ወይም በሌላ ነገር ስሙን ስናጠፋ ትንሽ ያማል። ምክንያቱም ትክክለኛ መረጃና እውነታው ስላልታወቀ ማለት ነው። ስለዚህ ተረጋጉ። እውነታው መቼም ቢሆን ተደብቆ አይቀርም። እውነት እውነት ናት። ስለዚህ እውነት መችቶም ነቶም ትወጣለች ቢቆይም ማለት ነው። ስለዚህ እውነታውን እስከምታውቁ ድረስ ተረጋጉ ማለት ነው። ስለዚህ ስሙን ባታጠፉ ጥሩ ይመስለኛል፣ እንደራሴ ከሆነ ማለት ነው። ምክንያቱም አንድ ነገር አስረግጠን ትክክለኛ የሆነ መረጃ ይዘን ነው እንጂ ዝም ብለን ማውራት አግባብ አይደለም። ሲቀጥል ደግሞ እሱ ብሬክስ ሀበሻዊ ነው፣ መታወቂያው ግን ሌላ ነው ያላችሁም አላችሁ ቶክቶክ ላይ ማለት ነው። ይህ እንግዲህ የፈለግነውን ስም መቀየር እንችላለን። ተፈለግኩ ዛሬ የፈለግኩትን ስም ቀይሬ ማደር መዋል እችላለሁኝ። ምናልባት እሱን የምናውቀው በብሬክስ ሀበሻዊ እስከምናውቀው ድረስ ይሆናል። መታወቂያው ላይ ወይም ሀገር ቤት የሚታወቀው ሌላ ስም ሊኖረው ይችላል። ስለዚህ በዚህ መሄድ የለብንም፣ በዚህ ይሄ ነው ማለት የለብንም እና በዚህም አትሄዱ ማለት ነው። ስለዚህ የፈለግነውን ስም የፈለገውን መናገር ማለት የፈለገውን ስም ማለት ይችላል። ስለዚህ ሁላችንም ስማችንን ትክክለኛ ስማችንን ከ10 አንድ ነው እንጂ የምንናገር ወይም ምን ስማችን ይሄ ነው ብለን የምንል የለንም። ሁላችሁም ታውቃላችሁ። ስለዚህ በብሬክስ ስሙን ቀየረ ማለት ይሄ ምንም ጥፋት የለበትም ማለት ነው። ስለዚህ እውነት ይሄን ነገር ሊያደርገውም ላያደርገውም ይችላል። አድርጎት ከሆነ እዚህ ነገር ላይ ከትግራይ ህዝብ ጋር እየሰራ የኛን አማራ ህዝብ ምስኪኑን ህዝብ እውነት ይሄን ነገር እያስደረገ ከሆነ እውነት ማለት ነው፣ እውነት ከሆነ አይደለም እስር ሌላም ይገባዋል። እኔም ብሆን ማንኛችንም ብንሆን መጥፎ ነገር ከሰራን ይሄ የሁላችንም የእጃችን የምናገኘው ነው፣ የሚገባንም ነው። ስለዚህ ይህን ነገር ያድርግ አያድርግ አልታወቀም። እውነታው እስከሚወጣ ድረስ ተረጋጉ። ነገ እናንተ ያላችሁት እና እሱ ያለበት ሁኔታ ሌላ ከሆነ እናንተ በተናገራችሁት ነገር ታፍሩበታላችሁ ማለት ነው። ስለዚህ ተረጋጉ፣ በረድ ሰከን በሉ። አሁን ላይ ለነገር ሳይሆን መሮጥ ያለብን ሀገራችን ያለው ነገር እንዴት መብረድ ያለበት፣ እንዴት ሀገራችን ሰላም ማግኘት አለባት የሚለው ነገር ነው ሊያሳስበን የሚገባው። ሲቀጥል በስደት ዓለም ያሉት እህት ወንድሞቻችን አለቁ ማለት ነው። እኛ ነገ ተነገ ወዲያ በሰላም መኖራችን በሰላም ሀገር መግባታችን ምን ዋስትና አለን? ዋስትና የለንም። የእኛ መጨረሻ ምን እንደሆነ እናውቅ። ትናንትና አሁን ለታ ወንድማችን ሞተ እስር ቤት። ከዛ በፊት ብዙ ልጆች ሞተዋል፣ አይታቸዋል። የሰው ልጅ እንደዛ ተደርጎ ሬሳ ወደ ኢትዮጵያ መሄድ ማለት በጣም ይከብዳል፣ ያማል። በጣም ነው የሚያመው። ያን አይቶ ልቡ የማያዝን ሰው አይደለም። ስለዚህ የሀገራችንን ሰላም ያደርግልን። በነገራችን ላይ እኔ ወደፊት የተሻለ ነገር ይመጣል የሚል ተስፋ እንኳ የለኝም። መጨረሻ ጊዜ ላይ ነው ያለነው። በጣም እየከፋ ነው የባሰ እንጂ የተሻለ ምንም ነገር የለም። ስለዚህ ሁላችንም ዱዓ እናድርግ ማለት ነው በየሃይማኖታችን። ለእኛ መባላት እና መጣላት ኦሮሞ፣ አማራ፣ ትግሬ መባባል ሳይሆን ሀገራችን ሰላም እንድትሆን ነው የምንፈልገው። ሀገራችንን ሰላም ያደርግልን። በስደት ያሉትን በሰላም ለሀገራቸው ያብቃቸው። የታመሙትንም አላህ አፊያቸውን ይስጣቸው ማለት ነው። እኛ ሀገራችን ማንም የለንም። እኛ ራስ በራሳችን የምናደርገው ነገር ካለ ማድረግ ነው እንጂ ያለብን እኛ ማንም የለንም፣ ማንም አይረዳንም፣ ማንም አይሰማንም። ስለዚህ ያለው ነገር መሆን ያለበት ይሄ ብቻ ነው። የሚዲያ ሰዎች ደግሞ ለነገር አትቸኩሉ። አሁን ላይ ከሁሉም ይልቅ የሚያሳስበን የሀገራችን ነገር ነው። ሁሉም ነገር ቀሪ ነው እና ብሬክስም ደግሞ እውነቱን ይዞ በቅርብ ጊዜ ይመጣል ብዬ አስባለሁ። ስለዚህ እውነቱን ጠብቁ። ትናንትና ለእኛ ብዙ ነገር ያደረገ ነው። ዛሬ ላይ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብለን ማለት ጥሩ አይደለም። በእርግጥ ሁላችንም ዛሬ አይደለም እሱን የምናውቀው። እኔ ገና አዲስ YouTuber እንደከፈቱ ነው የምከታተላቸው እና ብዙ ነገር ስከታተል የነበረው መልካም ነገር ጥሩ ነገር ነው እና አሁን ላይ እንዲተቀይሩ መጥፎ ነገር ያደርጋል ብዬ በጭራሽ አላስብም። የምናደርገው ለፈጣሪ መቼም ከአንጀታችን ነው እንጂ የውሸት ነገር አይደለም። ያን ሁላ ሲያደርግ ሲለፋ ሲደክም የነበረው ትክክለኛ ፈጣሪውን የሚፈራ ከሆነ የውሸት አይደለም፣ የእውነት ከሆነ ይሄን ነገር ደግሞ በጭራሽ አያደርገውም። ስለዚህ እውነታው በቅርብ ቀን እስከሚወጣ ድረስ እናንተ ስለ ብሬክስ ይሄ ነው ይሄ ነው ማለታችሁን አቁሙ፣ ዱዓ አድርጉ። ቪዲዮ አበዛባችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያድርጋት። በያላችሁበት ያለ ሀዘን ረህመት አይለያችሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።